በሰሞኑ ያጋጠመን ነገር በዚህ በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖቻችን ውስጥ ከባድ እንቅፋት ገጥሞን ነበር። ደም አፋሳሽ ግጭት ተከስቷል። የሰው ሕይወት ጠፍቷል፣ ንብረትም ወድሟል። ከእሱ ጋር በተያያዘ ዋነኛው ተጎጂ የአማራ ክልል በተለይም ደግሞ የነዚህ ዞኖች አካባቢዎች በዋነኝነት ሰለባ የተደረጉት እንደ አጣዬ፣ ማጀቴ፣ ሸዋሮቢት የመሳሰሉት ከተሞችና ዙሪያዎቻቸው ዙሪያ ቀበሌዎች ከሞላ ጎደል እስከ ከሚሴ መስመር በዛ መስመር ያሉት ከተሞቻችንና ቀበሌዎቻችን በከባድ መሳሪያ ትጥቅ የታጀበ ጥቃት ተፈጽሞባቸው ነበር ባልተጠበቀ ሁኔታ። እና በዚህ ላይ የደረሰውን ጉዳት በሚመለከት ክልሉ አዝኖ ሳያበቃ በተካሄደው የሕዝብ እንደራሴዎች ምክር ቤት ላይ ጥያቄዎች ቀርበው ነበረ። በተለይ ከዚሁ ከኛው ከብሔረሰቡ አስተዳደር አካባቢ እንደተወከሉ የገመትኳቸው ሁለት እንደራሴዎች ያቀረቡት ጥያቄ፣ ለጠቅላይ ሚኒስትሩ ያቀረቡት ጥያቄ ከፍተኛ የሆነ ስሜት የተጫጫ ነው፣ ሚዛኑን ያልጠበቀ፣ ምናልባትም የምክር ቤቱን integrity የምክር ቤቱን ልዕልና ዝቅ የሚያደርግ መስሎ ተሰምቶኛል። በዋነኝነት የኦሮምኛ ተናጋሪ ማህበረሰባችን በእኛው ክልል ውስጥ ያለው ኦሮሞ በመሆኑና ሙስሊም በመሆኑ ጥቃት ተፈጽሞበታል በማለት የአንድ የፖለቲካ ድርጅት ባለስልጣን ጭምር በስም ጠቅሰው፣ ከኛ ሳይሆን ከአማራ ብሔራዊ ንቅናቄ ይመስለኛል፣ በጠቅላላ ወደ መጨረሻው እንዲያውም የአማራ ፖሊስ አካባቢውን የሚጠብቀው የአማራ ፖሊስ፣ የአማራ ልዩ ኃይል ብሔርንና ሃይማኖትን መሰረት ያደረገ ጥቃት ፈጽሟልና አንደኛ ከአካባቢው ይውጣልን፣ ሁለተኛ አካባቢውንም ያገኘነው ወይም አሁን የምንተዳደርበት ወላጆቻችን ባካሄዱት ትግል ነው፣ በፈቃድ የተሰጠን ነገር አይደለምና ይሄ አካባቢ ከመላ ጎደል አንድምታው የአማራ ክልል አካባቢ አይደለም እና አማራ ክልልም ሊያስተዳድረን አይገባም የሚል እንድምታ ያለው ንግግር ነው ያደረጉት። በጣም በከፍተኛ ሲቃ ውስጥ ሆነው እንደ ማልቀስም እየቃጣቸው በተለይ ሴቷ የሕዝብ እንደራሴዎች ተወካይ ያሰሙት ንግግር እኔ በጣም ገርሞኛል። ከስነ ስርዓት አኳያም ቢሆን እኔ እንዴት የሕዝብ እንደራሴዎች አፈ ጉባኤ ራሳቸው እንዴት አላስቆሟቸውም? ሴትዮዋስ ደግሞ መቼም እንግዲህ አሁን ይሄ የመጨረሻው ዓመት ነውና በትንሹ 5 ዓመት ስድስተኛ ዓመታቸውን እንግዲህ የሕዝብ እንደራሴ ምክር ቤት አባል ሆነዋል ብዬ አስባለሁ። መቼም በመሀል የተመረጡ አልመሰለኝም እና ረዥም ጊዜ ቆይታ አላቸው። ቆይታቸው ብዙ ነገር እንዳስተማራቸው ገምት ነበር። ነገር ግን በአንድ የ community ስብሰባ እንኳን እንደዛ ያለ ከስርዓት ያፈነገጠ ንግግር አይደረግምና አንደኛ እርሳቸው አደብ አለመግዛታቸው፣ ሁለተኛ በምክር ቤቱ አፈ ጉባኤ እንዲቆሙ አለመደረጋቸው፣ ሶስተኛ ስርዓት ጎድሏል የሚል ሌላ የምክር ቤት እንደራሴ መጥፋቱ፣ አራተኛ ይህ ሁሉ ከሆነ በኋላም ቢሆን እያጨበጨቡ ያለምንም አይነት ማስጠንቀቂያ መውጣታቸው፣ በኋላም ቢሆን በክቡር ጠቅላይ ሚኒስትሩም ቢሆን ይሄ ከፍተኛ ትርጉም ሳይሰጠው ትኩረት ሳያገኝ እንደው ባንተው እንተው አንተም ተው አንተም ተው አይነት አመላለስ መታለፉ ምናልባትም አሁን ያለንበትን የዴሞክራሲ ደረጃ በተለይ ደግሞ ምርጫ እየተቃረበ ነውና እንግዲያው እንደነዚህ ያሉትን ሰዎች መልሰን ለእጩነት አቅርበናቸው የሆነ የሚል ጥያቄ ሁሉ አሳድሮብኛል። እና በጣም አሳዛኝ የአንድን ክልል ሕዝብና አስተዳደር ለይቶ ጥላሸት የሚቀባ፣ በህዝቦች መካከል ጥላቻን በከፍተኛ ደረጃ የሚቀሰቅስ፣ ምሬትን የሚያስተጋባ፣ እንግዲህ ያው የህዝብ እንደራሴዎች ምክር ቤት የጥላቻና የሐሰተኛ ንግግር መከላከልና መቆጣጠር አዋጅ አውጥቷል በቅርብ።
የአዋጅ 2 ዓመት እንኳን አልሞላውም። በዛ አዋጅ መሰረት እንኳን እንዲህ አይነቱ በዚህ ደረጃ ያሉ የህዝብ እንደራሴዎች ባለስልጣን ቀርቶ፣ ምክር ቤት አባል ቀርቶ፣ ሌላ ሰው እንኳን እንዲህ አይነቱን ንግግር ቢያደርግ በትንሹ እስከ 5 ዓመት ድረስ የሚያስጠይቅ፣ ከ3 እስከ 5 ዓመት ድረስ የሚያስጠይቅ፣ በኃላፊነት የሚያስጠይቅ ወንጀል ነውና live ነው። እንግዲህ አንድ ማወቅ ያለብን ነገር ይሄ ነገር በቀጥታ ለህዝብ እየተላለፈ ነው ያለው፣ televised ነው። እውነት ለመናገር እኛ ምክር ቤት አለን ወይ ብለን ሁሉ እንድናፍር አድርጎኛል በበኩሌ። በክልሉ ውስጥ ያሉ ብሔረሰቦች ከየትኛውም ክልል በላቀ ሁኔታ የተሻለ ጥበቃ ተደርጎላቸዋል። ይሄ እንደው አሁን የተፈጠረው አይነት ነገር ይፈጠራል ተብሎ ሳይሆን በንቃት የተደረገ ነው። ገና ክልሉ ሲመሰረትና ህገ መንግስቱ ሲጸድቅ አስቀድሞ ታስቦበት የተደረገ ነገር ነው። በአማራ ክልል ውስጥ አማርኛ ተናጋሪ ብቻ ሳይሆኑ ሌሎች በቁጥር አናስ ያሉ ማህበረሰቦችም ስላሉ እነዚህ ማህበረሰቦች በራሳቸው ቋንቋ እንዲናገሩ፣ በራሳቸው ሰዎች እንዲዳኙ፣ የራሳቸውን በጀት በራሳቸው መርምረው እንዲያጸድቁ፣ የስራ ቋንቋቸውን በራሳቸው እንዲያካሂዱ፣ ስራቸውን በራሳቸው ቋንቋ እንዲያካሂዱ እንዲህ እንዲህ አይነት ልዩ ጥበቃ የሚያደርግ ህገ መንግስታዊ ድንጋጌ በተለይ በምዕራፍ 8 ስር እንዲካተት ተደርጓል። በዚህ በእኛ ህገ መንግስት ማለት ነው። ይሄ በእውነት ለመናገር በየትኛውም ክልል ህገ መንግስት ውስጥ የሌለ ያልታየ ሁኔታ ነው። የራሱን የፌዴራሉን ህገ መንግስት ጨምሮ። ምክንያቱም የፌዴራሉ ህገ መንግስት ራሱ በአንቀጽ 54 ስር ምንድነው special minorities ወይም ደግሞ ለየት ያሉ ቁጥር ያላቸው፣ አነስ ያለ ቁጥር ያላቸው ህዳጣን ማህበረሰቦች የተለየ ጥበቃ ይደረግላቸዋል፣ ለዚህ የሚሆን ህግ ይወጣል ከሚል በስተቀር እንደዚህ ዘርዘር ያለ ድንጋጌ የለውም። የአማራ ክልል ህገ መንግስት ግን በንቃት ገና ተሻሽሎ በ1994 በወጣበት ወቅት የተደረገው ነገር ምንድነው? በጊዜው በተሻለ አቋምና በተሻለ ቁጥር ላይ ይገኙ የነበሩት እንደ አገው ህምራ፣ እንደ አዊ እና እንደ ኦሮሞ ማህበረሰቦች ያሉ አብረውን የሚኖሩ ማህበረሰቦቻችን የተለየ ጥበቃ እንዲደረግላቸው ወስኗል። ከዛ ጊዜ ጀምሮ እንግዲህ እነዚህ ማህበረሰቦች በምክር ቤቱ ውስጥ ራሳቸውን ወክለው ይወያያሉ። በፌዴሬሽን ምክር ቤትም ያው እንደ ቁጥራቸው ይወከላሉ። በእውነት ለመናገር በዝርዝር ጉዳዮች ላይ ክልሉ አይገባም። ሌላው ቀርቶ በእነዚህ ብሔረሰቦች እንደ ኦሮሞ አስተዳደር ባሉ ብሔረሰቦች ውስጥ የዳኝነት አካላት ሲሰየሙ እንኳን የእነሱ አስተያየት ሳይካተት በክልሉ ምክር ቤት በኩል ዳኞች አይሾሙም። የክልሉ የዳኞች አስተዳደር ጉባኤ እጩ ዝርዝር በሚያቀርብበት ወቅት መጀመሪያ በተለየ ሁኔታ ከሌሎች ዞኖች ውስጥ በተለየ ሁኔታ የእነሱን የምክር ቤቶች አስተያየት፣ የብሔረሰብ ምክር ቤቶች የሚባሉ ተቋቁሞላቸዋል። Nationality council አሏቸው። የእነሱ የምክር ቤት አስተያየት ሳይካተትበት፣ እነሱ ሳያምኑበት የዳኞቻቸው ሹመት በክልል ምክር ቤት በኩል እንዲጸድቅ አይደረግም። ይሄ ሁሉ የሚደረገው እንግዲህ የተለየ ጥበቃ ለማረጋገጥ ተብሎ ነውና በየትኛውም ክልል ይሄ የለም። እንግዲህ ሌሎች ክልሎች ውስጥ ሌሎች ብሔረሰቦች ከዋና ከትልቅ በቁጥር ከፍ ካሉት ብሔረሰቦች ውጪ ሌሎች ብሔረሰቦች አሉ። ምናልባትም በጣም በሰፊው የተዘራው የአማራ ብሔር አባል በየትኛውም የኢትዮጵያ ክልል ውስጥ አለ። ግን እንዲህ አይነት ጥበቃ ተደርጎለት አይታወቅም። በትግራይ ውስጥ፣ በኦሮሚያ ውስጥ፣ በደቡብ ውስጥ፣ በጋምቤላ፣ በየትኛውም የኢትዮጵያ ክልል አማርኛ ተናጋሪው ማህበረሰብ በስፋት የተሰራጨ ነው። ግን ይሄ ጥበቃ የለውም። ጥበቃ ማግኘቱ ይቅርና ጽድቁን ቀርቶ በኮነነኝ አይነት ነገር ነው። በተለይ ከቅርብ ጊዜ ወዲህ በስፋት በኦሮሚያ ክልል ውስጥ ያሉ አማርኛ ተናጋሪዎች፣ በቤኒሻንጉል ውስጥ ያሉ አማርኛ ተናጋሪዎች፣ በተለይ በመተከል፣ በደቡብ ውስጥ እና በአንዳንዶቹ አካባቢዎች ያሉ አማርኛ ተናጋሪዎች ያው ምን ያህል ጥቃት በየጊዜው ማንነታቸው እየተመረጠ ምን ያህል ጥቃት እንደሚደርስባቸው ይታወቃል። እና በስፋት ይታረዳሉ፣ በስፋት ይጨፈጨፋሉ፣ ከቀየ መኖሪያ ቀያቸው ይፈናቀላሉ፣ ንብረታቸው ይወድማል፣ ይሳደዳሉ። ነገር ግን ያው አንድን ሀገር ነውና የምንገነባው፣ ይሄ ያልበሰለ ፌዴራሊዝም ነውና ይሄ እስከሚበስል ተብሎ በሆድ ሰፊነት የተያዘና ምናልባትም በስፋት የአማራ ክልል በንቃት አልተንቀሳቀሰም፣ ችግሩን ለመዋጋት ለመከላከል ከሌሎች ክልሎች ጋር በበቂ አቅም አልተደራደረም ተብሎ የሚወቀስበት ጉዳይ መሆኑ ይታወቃል። ይሄ እየታወቀ እንግዲህ በሰሞኑ ደግሞ በኦሮሞ ብሔረሰብ አስተዳደር ብቻ ሳይሆን በሰሜን ሸዋ ጭምር እንግዲህ አጣዬ፣ ማጀቴ ምናምን የምንላቸው እነዚህ ከኦሮሚያና ከአፋር ጋር የሚዋሰኑ አካባቢዎቻችን ምን ያህል ችግር ሲደርስባቸው እንደቆየ ይታወቃል። ባልተጠበቀ ሁኔታ በተለይ ከመጋቢት 9 ጀምሮ ሰሞኑን በተከታታይ አሁን የአሁኑ የህዝብ እንደራሴዎች ምክር ቤት ከመካሄዱ በፊት በስፋት ጥቃት ሲፈጸምበት ቆይቷልና እውነት ለመናገር በዚህ ላይ ምክር ቤቱ መደበኛ ስብሰባ ወይም አስቸኳይ ስብሰባ አድርጎ የክልሉ ምክር ቤት ገና አልተወያየም። ነገር ግን ወደ ህዝብ እንደራሴዎች ምክር ቤት ጉዳዩ ከመቅረቡ በፊት የኦሮሚያ ብልጽግና ፓርቲ ጽህፈት ቤት የአማራ ክልልን በሚወቅስ አይነት አኳኋን ይሄ ጅራፍ ራሱ ገርሶ ራሱ ይጮሃል በሚል አይነት ፈሊጥ መግለጫ ማውጣቱን እናስታውሳለን። መግለጫው በእውነቱ ለመናገር መሬት ላይ ከተከሰተው እውነታ ጋር ፊት ለፊት የሚላተም አይነት ነው። የተጠቁት ኦሮሞዎች ናቸው። የተጠቁት በሃይማኖት ተመርጠው ሙስሊሞች ናቸው። ከዚህም በላይ ደግሞ የአማራ ክልል እንግዲህ እየተጠነቀቀ የያዘውን እርምጃ ለኢትዮጵያ አንድነት በሚል መንገድ እየተጠነቀቀ የያዘውን እርምጃ በከፍተኛ ደረጃ የሚያወግዝና ምናልባትም ከጥቃቱ በስተጀርባ የአማራ ክልል ኃይል አለበት የሚል አይነት መግለጫ ማውጣቱን እናስታውሳለን። እና ይሄ እውነት ለመናገር ከህዝብ እንደራሴዎች በፊት እንዲህ አይነት መግለጫ ለምክር ቤት አባላት እንዲደርሳቸው እንዲያውቁት መደረጉና ብልጽግና ፓርቲ ነኝ የሚለው አብሮ የሚሰራው አካል እንዲህ አይነት ስሞታ ማሰማቱ የልብ ልብ የሰጣቸው ይመስለኛል ለህዝብ እንደራሴዎች ምክር ቤት አባላት። የህዝብ እንደራሴዎች ምክር ቤት በነገራችን ላይ ነፃ በተሟላ ነፃነት የሚንቀሳቀስ ፍትሃዊነት በተላበሰና በህገ መንግስቱ መሰረት ስራውን የሚያካሂድ፣ ምክንያቱም የህዝብ እንደራሴዎች ምክር ቤት ይላል የኢፌዴሪ ህገ መንግስት በአንቀጽ 54(4) ስር የህዝብ እንደራሴዎች ምክር ቤት አባላት የመላው ኢትዮጵያ ህዝብ ተወካዮች ናቸው ነው የሚለው። እንግዲህ አንድ ሰው ከኦሮሞ ብሔረሰብ አስተዳደር ተወክሎም ገባ፣ እዚህ እኔ እናንተ ከምንነጋገርበት ከባህር ዳር ከተማም ተወክሎ ገባ፣ ህዝብ እንደራሴዎች ምክር ቤት ከገባ በኋላ ያው ድምፁን ለመከፋፈል እንዲመች መቶ መቶ ሺህ ሰው ወክሎ እያንዳንዱን ምርጫ ክልል ወክሎ በእንደራሴነት ይቀመጥ እንጂ የእንደራሴዎች ምክር ቤት አባላት ሆነው ህግ በሚያወጡበት ጊዜ እንደ ፓርላማ መላውን የኢትዮጵያ ህዝብ ወክለው ነው የሚያወጡት። የሚያሳልፉትም ውሳኔ መላውን የኢትዮጵያ ህዝብ የሚወክል ውሳኔ ነው እንጂ የአንድ ዞን ወይም እነሱ የተወከሉበትን constituency ብቻ የሚመለከት ህግ አያወጡም ወይም ደግሞ ውሳኔ አያሳልፉም። ትላንት የተመለከትነው ግን ምናልባት እነዚህ ሁለት ተወካዮች በተለይ እንስቷ የህዝብ እንደራሴዎች ምክር ቤት ተወካይ ለእኔ የመሰለኝ በጣም በከፍተኛ ለቅሶና ሲቃ ተውጠው ኦሮሞ ተጠቃብን፣ የአባቶቻችን ምድር ላይ ነው ያለነው፣ ማንም አልሰጠንም፣ የአማራ ክልልን አያገባውም፣ የአማራ ክልል ኃይል ከአካባቢ ይውጣ ወዘተርፈ እያሉ በእውነቱ በህዝብ እንደራሴዎች ምክር ቤት ያላንዳች ገደብ ምንም አይነት የስነ ስርዓት ጥያቄ ሳይቀርብባቸው በዘፈቀደ ንግግራቸውን እስኪጨርሱ ድረስ የምክር ቤቱ አፈ ጉባኤ ሳይቀር ሲታገሷቸው በጣም ነው የገረመኝ። እንግዲህ የክልሉ ምክር ቤት በዚህ ጉዳይ ላይ ገና ተሰብስቦ ውሳኔ አላሳለፈም። ነገር ግን በአስፈጻሚ አካላት በኩል ግን ምንድነው የተፈጠረው የሚለውን አጣርቶ ገና የፌዴራል ኃይሎች ጣልቃ ገብቶ አንደኛ መጀመሪያ መብረድ አለበት። ይሄ የህዝብ እንደራሴዎች ምክር ቤት ስብሰባ እስካካሄድበት ጊዜ ድረስ እኮ ገና ተኩሱም ቢሆን መጣ ሄደት እያለ እኮ እየተከናወነ ያለ ገና ሙሉ በሙሉ ያልተላቀቀ ያልቆመበት ሁኔታ ነው ያለው። ገና አስከሬኖች አልተነሱ፣ ገና የወደሙት እንኳን አልተለዩም በቅጡ። የትኛው ንብረት በማን መልክ በምን መልክ ወደመ፣ እንዴት ወደመ፣ የተለበለቡት ክምሮችና የእንስሳት መኖዎች ሳይቀር ምን ያህል እንደሆኑ እንኳን አልተለየም፣ አልተጎደም እና አስከሬኖች እንኳን በቅጡ አልተነሱም። አስከሬን አታንሱ ብለው በከፍተኛ የወታደራዊ መሳሪያ ታጥቀው መጥተው ሰላማዊን ህዝብ ሲጨፈጭፉበት የነበረ ሁኔታ ነው። እና ያንን ያከናወነው ማን ነው ነው? ያንን ያከናወነው በመሰረቱ የኦሮሞ ነጻነት ግንባር ነው ሊባል ከሚችል በስተቀር እኔ እስከዛሬ ድረስ ሸኔ እየተባለ የሚቆላመጠውም ነገር ለእኔ በፍጹም አይገባኝም። ምክንያቱም ሸኔ ማለት ስራ ማስፈጸም ማለት ነው። እስካሁን ድረስ ደግሞ ኦነግ ሸኔም የኦነግ አይደለሁም፣ ኦነግም ደግሞ ሲጠይቁት አይ ኦነግ ሸኔ የሚባል ሰራዊት የለኝም እያሉ የቆዩበትና በአንድ ሀገር ነው የጸና መንግስት አንድን ሀገርና ህዝብ በሚያስተዳድርበት አካባቢ እንዲህ አይነት እርስ በርሱ የሚጣረስ መግለጫ እየተሰጠ ነገር ግን በ50ዎቹና በ60ዎቹ አማሮችና ሌሎችም በኦሮሚያ ክልል አሁን ደግሞ እንግዲህ ዘልቆ ወደኛም ክልል እስኪገባ ድረስ ዜጎች እየታረዱ እየተጨፈጨፉ ቢያንስ ለዚህን ያህል ጊዜ የኢፌድሪ መንግስት በራሱ ደህንነትና የምርመራ ዘይቤ በ intelligence መንገድ እንኳን ይሄ ታጣቂ ማን ነው ሊል አለመቻሉና እርምጃ ሊወስድ አለመቻሉ የልብ ልብ የሰጣቸው ይመስለኛልና እንደራሴዎቹ የተናገሩት እኔ የራሳቸውን ነው ብሎ ለመናገር አስቸጋሪ ሆኖብኛል። ምክንያቱም የተሸከሙትን አስተሳሰብና የተሰጣቸውን መልእክት በጽሁፍ ነው ሲያነቡ የነበረው። ስለዚህ መጨረሻ ላይ ያው ጽሁፉ ሲያልቅባቸው ስሜት የተቀላቀለበት የራሳቸውን ንግግር ያከሉ ከመሆናቸው ውጭ በአብዛኛው የፓርላማውን አሰራር በእውነቱ ፓርላማውም ነጻነት አለው ለማለት አንዳንድ ጊዜ ያስቸግራል። ያው አስቀድሞ የተነገራቸውን ባላቸው የስነ ስርዓት ደንብ መሰረት አስቀድሞ እንዲጠይቁ የተፈቀደላቸውን ነው የሚጠይቁት። ያንኑ ነው ሴትዮዋም ሲያደርጉ የነበረው። ስለዚህ ይሄ ጥያቄ እንግዲህ ከአፈ ጉባኤውም ይሁን ከመንግስት ተጠሪው በኩል የሚደርሳቸውና በጠቅላይ ሚኒስትሩ ተፈቅዶ እንዲጠየቅ የተወሰነ ነው ከተባለ የቀረቡት ጥያቄዎችም የራሳቸው ብቻ ነው ለማለት በጣም ነው የሚያስቸግረው። ይሄ እንግዲህ በጥንቃቄ መመርመር ያለበት መስሎ ይሰማኛል። ምክንያቱም ራሳቸው የፈጠሩት ነው ብሎ ለመናገር የራሳቸው ጥያቄ አለ። በጽሁፍ ነው እንደሌላው ነው እንግዲህ ጥያቄዎቹ ታይተው ነው የሚመረጡት። ታይተው የሚመረጡ ከሆነ ደግሞ እነዚህ ጥያቄዎች በእርግጥ ይሄ ይውጣልን የሚለው የአማራ ክልልን የሚያወግዝ፣ አንድን ክልል ከሌላው፣ አንድን ህዝብ ከሌላው ህዝብ የሚከፋፍል ጥላቻ የታጨቀበት የፓርላማ መልእክት እንግዲህ record ሆኖ መኖሩ ነው። እኔ የህዝብ እንደራሴዎች ምክር ቤት እንደገና ራሱን ቃኝቶ መልሶ ከ record እንዲያወጣው የማይወስን ከሆነ ይሄ ለምክር ቤቱ ክብር አለመመጠኑ ብቻ ሳይሆን አብሮ ለመኖር ያለንንም ተስፋ በከፍተኛ ደረጃ የሚያጨልም ሆኖ ነው የማየው። እና የህዝብ እንደራሴዎች ምክር ቤት የጥላቻና ቅድም እንደገለጽኩልህ የሐሰተኛ ንግግር መከላከያና መቆጣጠሪያ አዋጅ አውጥቷል። ነገር ግን እሱ ራሱ ተጠልፎ ሳይገባበት እንዳልቀረ እስከ መገመት ተገድጃለሁ። ወንድምና እህቴ የሆኑት የህዝብ እንደራሴዎች ምክር ቤት አባላት የፈጸሙት ተግባር ከተሰጣቸው ህገ መንግስታዊ አደራ ጋር ጨርሶ ጨርሶ የሚገናኝ ነገር አይደለም። እነዚህ የምክር ቤት አባላት የሚያሰሙት ድምፅ እኛን ወክለው ነው። እንግዲህ ለተወከሉበት ህዝብ እውነተኛና ትክክለኛ በማስረጃ የተረጋገጠ ጥያቄም ሆነ አስተያየት እንዲያቀርቡ ይጠበቃል። ለራሳቸው ታማኝ እንዲሆኑ ይጠበቃል። ለመረጣቸው ህዝብ እና ለህገ መንግስቱ እኩል አመኔታ የተጣለባቸው ወገኖች ናቸው። ይህም ፈጽመው ካልተገኙ በዋነኝነት የጣሱትንም ራሳቸው ያወጡትንም የጥላቻ ንግግርና የሐሰተኛ መረጃ አዋጅ ከመጣሳቸው የተነሳ ቅድም እንደገለጽኩልህ በወንጀል ህግ ሳይቀር ተጠያቂዎች ናቸው። እስከ መቀጣት የሚያደርስ ነገር ነው። እና ደግሞ ከሁሉ በላይ አሁን ቅስቀሳው የዘር ጥላቻ ላይ ያተኮረ በመሆኑ እዛ አካባቢ ህብረተሰቡን የሚጠብቀውን የአማራ ልዩ ኃይል በህጋዊ መንገድ የታጠቀና የሰለጠነ እና ራሱን ሲከላከል የተጨፈጨፈ ሰራዊት ቅድም እንዳልኩት ጅራፍ ራሱ ገርፎ ራሱ ይጮሃል እንዲባል የጦር ወንጀል ፈጽሟል ብሎ በአደባባይ እስከ ማውጣት የደረሱ ናቸው፣ እስከ ማጋለጥ የደረሱ ናቸው። እንግዲህ ይሄን ከምን ተነስተው አሰሙት፣ ከምን ተነስተው አስደመጡን የሚለው በጥንቃቄ መመርመር፣ በጥንቃቄ መፈተሽ ያለበት ነገር ነው። እና ለኔ ያው የተሸከሙትን አደገኛ የሆነ የአስተሳሰብ ጥግ የደረሰ አስተሳሰብ እንዳስተላለፉ አድርጌ ነው የማስበው።
ይሄ በመላ ሀገሪቱ በመላው ዓለም ተላልፏል። አንደኛ ብልጽግና ፓርቲ እኛ አንድ ነው ብለን ነበር የምናስበው። አሁን ግን እኒህ ሴት ከኛው ተመርጠው ሄደው የብልጽግና ፓርቲ ተወካይ ናቸው ብለን እያመንን ማለት ነው። ምንም እንኳ ያስመረጣቸው የቀድሞ ኢህአዴግ ቢሆንም አሁን እንግዲህ እየተደረገ ባለው ሪፎርም እኒህ ሴት የታቀፉት እንደ ብልጽግና ፓርቲ ነው ብለን ካሰብን አማራ ክልል ተመርጠው አማራ ክልልን ወክለው ፌዴራል ፓርላማ ውስጥ ገብተው ነገር ግን እያሰሙን የነበረው የጥላቻ ንግግር በከፍተኛ ደረጃ የአማራ ክልልን የሚያጠለሽና የህዝቡን ደህንነት የሀገሪቱንም የመላው ክልልንም ህዝብ ደህንነት የሚጠብቀውን የኦሮሚያ ክልልን ጨምሮ ማለት ነው ኃይል በጦር ወንጀለኝነት እስከ መፈረጅ የደረሱ ናቸውና ይሄ መጀመሪያ በፖለቲካ ደረጃ ብልጽግና ፓርቲ የሚገኝበት ደረጃ ምንድን ነው ተብሎ መጠየቅ አለበት። አሁን እንግዲህ ለምርጫ እየተዘጋጀ ያለው ብልጽግና የሁሉንም ክልሎች የብልጽግና ጽሕፈት ቤቶች ያጣመረ አንድ የብልጽግና ፓርቲ ነው ብለን ነበር የምናምነው። አሁን በምናስበው በምንመለከተው መንገድ ግን ቅርንጫፎቹ ሁሉ እንደ ወትሮ ኢህአዴግ ያው ብአዴን ኦህዴድ ናቸው ማለት ነው። ብአዴን ኦህዴድ ከሆኑ ደግሞ ከቀድሞ የኢህአዴግ ፍልስፍና በምን እንደተለዩ በእውነቱ ሊነግሩን ይገባል፣ በግልጽ ሊነግሩን ይገባል። አሁን እየተደረገ ያለው ልውውጥ ለሀገሪቱ በጣም አደገኛ ነው። የሀገሪቱን ህልውና አሳልፎ የሚሰጥ ጠላቶቻችን በተለያየ መንገድ ከበውናል። ህወሓት ከነሱ አፈንግጦ ወጥቶ መላ ሀገሪቱን እያተራመሰ እንደነበር እናውቃለን እስከ ቅርብ ጊዜ ድረስ። ነገር ግን አስተሳሰቦቹን የተሸከሙት እንደነዚህ ያሉ አካላት የፓርላማ አባላቱን ጨምሮ ምንድን ነው እየፈጠሩ ያሉት? ይሄስ ደግሞ በግለሰቦቹ ብቻ ተወስኖ የሚቀር ነገር ነው ወይ? ምክንያቱም አሁን እንግዲህ የብልጽግና ፓርቲ በተለያዩ ቅርንጫፎች ስናየው የኦሮሞ ብልጽግና ፓርቲ የሚመራው ያው እንግዲህ በኦሮሞ ፕሬዝደንትና በሀገሪቱ ጠቅላይ ሚኒስትር አማካኝነት መሆኑ ይታወቃል። ስለዚህ እነዚህ ጥያቄዎች ዝም ብለው በነፃነት የተለቀቁ የግለሰብ ጥያቄዎች ብቻ ናቸው ለማለት ያስቸግራል። ምክንያቱም አሰራራችን በአብዛኛው ድርጅታዊ ነው። የእነዚህ አካላት አሰራር በአብዛኛው ድርጅታዊ ነው። የስርዓት ደንቦቻቸውም ከድርጅት አሰራር የተቀዱ ናቸው። ስለዚህ ጥያቄዎቹ አስቀድሞ ተቀርጸው የሚሰጡ፣ የሚታወቁ፣ ከተፈቀዱ ብቻ የሚቀርቡ መሆናቸውን ስናስብ ችግሩ በጣም መሰረታዊና ስር ነቀል መሆኑን መፍትሄውም ደግሞ በዛው ልክ ሙሉ በሙሉ እንግዲህ ለሀገሪቱ ደህንነት ሲባል እያመመንም ቢሆን እየተጠራሞትንም ቢሆን በደንብ በዝርዝር ገብተን ልንመካከርበት የሚገባ፣ በተለይ ደግሞ ዋና ዋናዎቹ የብልጽግና ፓርቲ አመራሮች በአማራም በኦሮሞም ያሉት ብቻ ሳይሆኑ ከየቅርንጫፉ ከሌሎቹ ቅርንጫፎች ሳይቀር የሚወከሉት አባሎቻቸው፣ አመራሮቻቸው ቁጭ ብለው ሊመክሩበት፣ ሊገማገሙበትና ሊተራረሙበት የሚገባ መስሎ ነው የሚሰማኝ። ይሄ ካልሆነ እውነት ለመናገር አሁን የህዝብ እንደራሴዎች ምክር ቤት አባላት እንደመሆናቸው መጠን እነሱ ያነሱትና የተወያዩበት የተንቀሳቀሱበት ምላሽና ማብራሪያ በቅጡ ያላገኘበት ጉዳይ አሁን ወደ ህዝብ መውረዱ ነው ማለት ነው። ወደ ህዝብ ወረደ ማለት ደግሞ ህዝቡ እርስ በርስ እንዲተላለቅና በተለይ በሃይማኖትና በብሔር መጀመሪያውንም የብሔር ፖለቲካውን የፈጠሩት ፖለቲከኞች ናቸው። ነገር ግን ከነሱ አልፎ አብሮ በሚኖረው ህዝብ መካከል ብሔርና ሃይማኖትን ያማከለ የማያባራ ግጭት እንዲፈጠር፣ ደም መፋሰስ የበለጠ ደም መፋሰስ እንዲፈጠር፣ እርስ በርስ በይቅርታ እንዳይታለፍ በር የሚከፍት ሆኖ ነው የማገኘውና ግለሰቦችን በወንጀል ማስጠየቁ ብቻ አይደለም፣ እሱ ያው ያሉት ተቋማትና ስርዓቶች የሚያስተናግዱት ጉዳይ ነው። ነገር ግን የተላለፈው መልእክት በምስጢር የተላለፈ አይደለም። ይሄ televised ነው፣ ህዝብ ውስጥ ገብቷል፣ መነጋገሪያ ነው ከዛ ሰዓት ጀምሮ እና በአሁኑ ሰዓት ህብረተሰቡ ከፍተኛ መቻቻል የሚሰማውና አብሮ የኖረ ነው እያልን እንተማመንበታለን እንጂ አንድ ቀን ግን ይህ መተማመን ከተሰበረ በእነዚህ ፖለቲከኞች አማካኝነት ሊደርስ የሚችለው ጉዳት የትየለሌ ነውና በጣም በከፍተኛ ደረጃ የሚያሳስብ ጉዳይ ነው እና እኔ እንዲያውም አስቸኳይ ስብሰባንም እስከ መጥራት መድረስ መቻል አለበት። ራሱ የህዝብ ፓርላማው የህዝብ እንደራሴዎች ምክር ቤት በዚህ ጉዳይ ላይ ብቻውን እንደገና መምከር የሚገባው መስሎ ነው የሚሰማኝ። በጣም አደገኛ ነው። አንድ ጠቅላይ ሚኒስትር ውሳኔ እንዲሰጥ ነው በህገ መንግስቱ መሰረት አንደኛ ተጠያቂ ናቸው እሳቸው። እዛ ላይ ምላሽና ማብራሪያ እንዲሰጡ የተፈለጉት በፓርላማው ተጠይቀው ነው። ኃላፊነት አለባቸው። የተለያዩ ርዕሰ ጉዳዮች ነበሩ። በሁሉም ጉዳዮች ማብራሪያ መስጠታቸው ተገቢ ነበር። በኢኮኖሚው በዋነኛው አጀንዳ በልማት እቅዱ ዙሪያ፣ በሀገሪቱ ኢንዱስትሪ፣ ቱሪዝም ወዘተርፈ የሰጡት ማብራሪያ ጥሩ ነው። ጠንካራ ህልማቸውን ያሳየናል። ነገር ግን ይህ ሁሉ መሰረቱ የህዝቦች አብሮነትና ሰላማዊ አኗኗር ነው። አሁን በከፍተኛ ደረጃ የህዝቡ አኗኗር በሰላም ደረጃ መናጋቱ ብቻ ሳይሆን የሰው ህይወት አረመኔያዊ በሆነ አፈጻጸም ጠፍቷል። ይሄ እየቀረበላቸው ነው። ያው መረጃው ከማንም በላይ አላቸው። የሀገሪቱ ጠቅላይ ሚኒስትር ናቸው። የጦር ኃይሎች ጠቅላይ አዛዥ ናቸው። የሀገሪቱ ደህንነትና የህግ የበላይነት አከባበር በቀጥታ ይመለከታቸዋል። ስለዚህ በክልሎች መካከል አላስፈላጊ መንፈራቀቅ ተፈጥሮ እንኳ ቢሆን እንደ ፌዴራል መንግስት የመጨረሻ ኃላፊነታቸው ጣልቃ ገብተው ሊያርሙ ኃላፊነት አለባቸው። ምክንያቱም ይሄ ሰላም የምንለው ነገር ከመላ ጎደል አገራዊ ብቻ ሳይሆን ዓለም አቀፋዊም ነው እና በአንድ ሀገር ውስጥ በዚህ ደረጃ scale ኡ በሰፋ መንገድ ሰላም ተናግቶ ይሄ ሁኔታ ደግሞ ኃላፊነቱ ተለይቶ በማይታወቅ አካል አንዴ ኦነግ ሸኔ ነው፣ አንዴ ኦነግ ራሱ ነው፣ ሌላ ጊዜ ህወሓት ነው እየተባለ ዝም ብሎ ለተራዘመ ጊዜ ቀልድ በሚመስል አይነት አመላለስ ልንገፋ አንችልም። በጅምላ የሰው እልቂት የተፈጸመበት፣ በጅምላ የሲቪሊያን ንብረት የወደመበት እርምጃ ከክልል ኃላፊነት አልፎ በሀገራዊ ኃላፊነት፣ ከሀገራዊ ኃላፊነት አልፎ ምናልባት በስፋት እንዲጣራ ከተደረገ ኃላፊነትን በቅጡ እስካለመወጣት እስከ ጦር ወንጀል፣ እስከ ዘር ጭፍጨፋ ወንጀል genocide እስከምንለው ማለት ነው፣ ወይም ደግሞ በሰብዕና ላይ እስከተፈጸመ ከፍተኛ ወንጀል የሚደርስ የሰብአዊ መብት ጥሰትም ጭምር በመሆኑ ምናልባት የሚጣራበት እድል ተገኝቶ በአስቸኳይ ፋይሉ የሚዘጋ ካልሆነ በዚህ ልክ እስካሁን ድረስ ትላንት ከትላንት ወዲያ ኬሚሴ፣ ማጀቴ፣ አጣዬ፣ ሸዋሮቢት ለጠፋው የሰው ሕይወትና ለወደመው ንብረት ብቻ ሳይሆን ተከታታይነት ባለው መንገድ ወለጋ በተለያዩ በሆሮ ጉድሩ፣ በምዕራብ ወለጋ፣ በምስራቅ ወለጋ፣ በቤኒሻንጉል ጉሙዝ፣ በጉራ ፈርዳና በመሳሰሉት አካባቢዎች ለደረሰው የአማሮች እልቂት ሁሉ አንድ የምናየው ነገር አለ። እንግዲህ እዚህ ውስጥ ማዕከላዊ በሆነ መንገድ ሌሎች አብረው አልተጨፈጨፉም ባይባልም ማዕከላዊ በሆነ መንገድ ማንነቱ እየተመረጠና የት ነህ እየተባለ በቀጥታ እየተጨፈጨፈ ያለው የአማርኛው ተናጋሪ ነው እና ይሄ በአፋጣኝ ራሳቸውም ይሁኑ ፓርላማው በአስቸኳይ ጥሪ እንደገና ተመልሶ ሊያየው፣ ሊመለከተው፣ ይቅርታ ሊለዋወጥበት የሚገባ ነገር ነው።